እንደምን ዋላችሁ። የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችንን ይዘን ቀርበናል። ተመልካቾች፣ በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመረጥናቸውን የምናሰማችሁ ዛሬ ታህሳስ 30 ቀን 2013 ዓ.ም ነው። ጌታሁን አሰፋ ነኝ። አብረን እንቆይ። አራት ከፍተኛ የህወሓት አመራሮች ላይ እርምጃ መወሰዱና ዘጠኙ ደግሞ በቁጥጥር ስር መዋላቸውን መንግስት ገለጸ። እርምጃ ተወስዶባቸዋል ከተባሉት ውስጥ የህወሓት ቃል አቀባይ አቶ ሴኩቱሬ ጌታቸው፣ የቀድሞ የኢትዮጵያ ቴሌቪዥን ስራ አስኪያጅና የብሮድካስት ባለስልጣን ዋና ዳይሬክተር የነበሩት አቶ ዘራይ አስግዶም፣ የድምፀ ወያኔ ኃላፊ የነበሩት አቶ አበበ አስግዶም እንዲሁም የክልሉ የፋይናንስ ቢሮ ኃላፊ የነበሩት አቶ ዳንኤል አሰፋ ከሹፌሮቻቸውና ከጥበቃዎቻቸው ጋር እንደሚገኙበት ተመልክቷል። በተጨማሪም 9 የህወሓት አባላት በቁጥጥር ስር መዋላቸው የተነገረ ሲሆን የቀድሞ የክልሉ አፈጉባኤ የነበሩት ወይዘሮ ቅዱሳን ነጋ፣ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበሩት ዶክተር ሰለሞን ኪዳኔ፣ የማርት ስራ አስፈጻሚ የነበሩት አቶ ተክለወይኔ አሰፋና የክልሉ ንግድ ቢሮ ኃላፊ የነበሩት አቶ ገብረ መድህን ተወልደ እንደሚገኙበትም ታውቋል። እነዚህ የህወሓት ባለስልጣናት በቁጥጥር ስር የዋሉት በጫካ በተደረገ አሰሳ መሆኑንም የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ለኢዜአ ገልጸዋል። እርምጃ የተወሰደባቸው አመራሮችም እንዲሁ በፌዴራል የጸጥታ ተቋማትና በትግራይ ህዝብና በክልሉ ጊዜያዊ አስተዳደር በተደረገ የተቀናጀ ዘመቻ መሆኑ ተነግሯል። በሌላ ዜና በሀገራችን እየታየ ያለውን የዜጎች ሞት፣ ስደትና እንግልት ለመግታት ሁሉም አካላት የበኩላቸውን ይወጡ ሲሉ የሲቪል ማህበረሰብ ድርጅቶች ጥሪ ማቅረባቸው ተነግሯል። 18 የሚሆኑት እነዚህ ድርጅቶች ለጣቢያችን በላኩት ዘለግ ያለ መግለጫ የበኩላቸውን ይወጡ ዘንድ ጥሪያቸውን ያቀረቡት ለመንግስት፣ ለዓለም አቀፍና ለሀገር አቀፍ ድጋፍ ሰጪዎች፣ ለሲቪል ማህበረሰብ ድርጅቶች፣ ለግሉ ዘርፍና ለሚዲያ ተቋማት ባለሙያዎች ሲሆን የችግሩን ምንጭ ለማድረቅ ሁሉም የሚጠበቅበትን ሊያደርግ እንደሚገባም አሳስበዋል። በተለይም መንግስት የዜጎችን ሰብአዊ መብት ለማክበር በተጠናከረ መንገድ መስራት እንዳለበትና ቀደም ብሎ በተፈጠሩ ግጭቶች ሳቢያ የተጎዱ የህብረተሰብ ክፍሎችም አስፈላጊውን ድጋፍ የሚያገኙበትን መንገድ እንዲያመቻችም ጥሪ አቅርበዋል። የመገናኛ ብዙሃንም በጉዳዩ ላይ የሚሰሩት ዘገባ የጋዜጠኝነት ስነ ምግባርን የጠበቀና በግጭቶች ጉዳት የደረሰባቸውን ዜጎች ክብር ያልነካ እንዲሁም ለተጨማሪ ጉዳት የማያጋልጥ እንዲሆን ጠይቀዋል። በመግለጫው ሰላማዊና ተጋላጭ የህብረተሰብ ክፍሎችን ከየትኛውም ወገን ከሚሰነዘር ጥቃት ለመጠበቅ ሲባል በሰብአዊ መብት ጥሰቶች ላይ ጥብቅ ክትትልና ትኩረት ሊደረግ እንደሚገባ ተመልክቷል። በሊባኖስ ሲኖሩ የነበሩ 91 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተሰምቷል። ዛሬ ወደ ሀገራቸው የተመለሱት ኢትዮጵያውያኑ በሊባኖስ ያለ ሰነድ ይኖሩ እንደነበርም ተመልክቷል። እነዚህን 91 ዜጎች በሊባኖስ የሚገኘው የኢትዮጵያ ኤምባሲ ቆንጽላ ጽሕፈት ቤት ጉዳያቸውን ተከታትሎ በሊባኖስ መንግስት በኩል ካስፈጸመ በኋላ ወደ ሀገራቸው በሰላም እንዲመለሱ መደረጉም ተነግሯል። ዘገባው የኢዜአ ነው። የበጋ መስኖ ልማት የስንዴ ምርታማነት ተስፋ ሰጪ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በበጋ መስኖ ልማት የስንዴ ምርታማነት መጨመሩን ጠቁመው በዚሁ ከቀጠልን ከውጭ የምናስገባውን ስንዴ ማስቀረት እንደምንችል ተናግረዋል። አሁን በምርቱ ላይ የታየው እድገትም ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ምርት ለመተካት የያዝነውን እቅድ በቅርቡ ለማሳካት ያስችላል ሲሉ በማህበራዊ የትስስር ገጻቸው ላይ አስፍረዋል። የአዲስ አበባ ከተማ አስተዳደር ከ8000 በላይ ወጣቶችን ከጎዳና አንስቶ በተለያዩ የሙያ መስኮች እያሰለጠነ መሆኑን አስታወቀ። የከተማ አስተዳደሩ በተያዘው በጀት ዓመት 8286 በጎዳና ይኖሩ የነበሩ ዜጎችን በማንሳት የሙያ ክህሎትና የስነ ልቦና ስልጠናዎች መስጠቱን ምክትል ከንቲባ ወይዘሮ አዳነች አቤቤ በቃሊቲ ጊዜያዊ ማቆያ ከሚገኙ ከጎዳና ከተነሱ ዜጎች ጋር የገና በዓልን ባከበሩበት ወቅት ገልጸዋል። በዚሁ ጊዜም በጀት ዓመቱ ከጎዳና እንዲነሱ የተደረጉት ወጣቶች በደረቅ ቆሻሻ፣ አረንጓዴ ልማት፣ ጨርቃጨርቅ፣ የሌዘር ስራዎችና መንገድ ጥርጊያ ላይ ያተኮሩ የሙያ ስልጠናዎችን እንዲወስዱ መደረጉ ተመልክቷል። በዚህም እስካሁን በ7 ክፍለ ከተሞችና በአቃቂ ጊዜያዊ ማዕከል 3966 የሚሆኑት ወጣቶች ተገቢውን የሙያና የስነ ልቦና ስልጠናቸውን አጠናቀው ለስራ ዝግጁ መደረጋቸው ተገልጿል። ቀሪዎቹም በተለያዩ ዙሮች ተመሳሳይ ስልጠናና ክህሎት እየተሰጣቸው እንደሚገኝም ነው ከንቲባዋ የገለጹት። መረጃውን ከአዲስ አበባ ፕሬስ ሴክሬታሪያት ነው ያገኘነው።
የሴቶች የህፃናትና ወጣቶች ሚኒስቴር የገና በዓልን አስመልክቶ በቤንሻንጉል ጉሙዝ ክልል በተፈጠረው የጸጥታ ችግር ምክንያት ለተፈናቀሉ ሴቶችና ህጻናት የ2 ሚሊዮን ብር የቁሳቁስ ድጋፍ አበርክቷል። ሚኒስቴር መስሪያ ቤቱ ያደረገው ድጋፍም ምግብን ጨምሮ የተለያዩ አልባሳት፣ የኮሮና ቫይረስ መከላከያዎችና የንጽህና መጠበቂያዎች መሆናቸውን የተገለጸው። ከነዚህም ጎን ለጎን ሚኒስቴር መስሪያ ቤቱ የሀገር መከላከያ ሰራዊት እያከናወነ ያለውን ህግን የማስከበር ዘመቻን ለማበረታታት የ2 ሚሊዮን ብር ድጋፍ ማበርከቱንም ለአዲስ ነገር በላከው መግለጫው አስታውቋል። በመግለጫውም ሚኒስቴር መስሪያ ቤቱ ካደረገው ድጋፍ መካከል ሴት የመከላከያ ሰራዊት አባላቶችን ለማበረታታትና የገና በዓል ምክንያት በማድረግ የ500 ሺህ ብር የገንዘብ ሽልማት ማበረከቱን ጠቁመዋል። ከዚህም በተጨማሪ የገና በዓልን አስመልክቶ በልብ ህመም ለሚሰቃዩ ህጻናት ሕክምና ወጪ የሚውል 1 ሚሊዮን ብር ለኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ገቢ ማድረጉን አስታውቋል። የኮሮና ቫይረስ የምርመራ ሪፖርትን ስንመለከት ደግሞ በትላንትናው ዕለት ተጨማሪ 441 ሰዎች በምርመራ የኮሮና ቫይረስ ሲገኝባቸው 47 ሰዎች ደግሞ ማገገማቸውን የጤና ሚኒስቴር አስታውቋል። ሰዎቹ ቫይረሱ እንዳለባቸው የተረጋገጠው ባለፉት 24 ሰዓታት ውስጥ በተደረገ 4670 የላቦራቶሪ ምርመራ መሆኑንም የጤና ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ በዚሁ ሪፖርቱ በትላንትናው ዕለት የአንድ ሰው ሕይወት ከቫይረሱ ጋር በተያያዘ ማለፉንም አመልክቷል። በአሁኑ ሰዓት በሀገሪቱ 12238 ሰዎች ቫይረሱ እንዳለባቸው ያመለከተው ሪፖርቱ ከዚህ ውስጥ 226 ሰዎች በጽኑ ሕክምና ክፍል ክትትል እየተደረገላቸው መሆኑን ጠቁመዋል።